Live ኣቸውን ያቋርጣሉ። አቋርጦ ድርጊታቸውን ይጀምራል። በየተርታው ነው የሚያቆሙ። ገንዘብ ይሄን ያክል አውጣ አንተም እንደዚህ ብሎ በሰልፍ ነው የሚያቆሙ። ከዛ በኋላ እነሱ ባከራዩበት ከዛው አድራሻም ይቅርና ምንድን ነው የሚያደርጉት? አድራሻውንም ትቶ ምንድን ነው የሚያደርጉት? ግለሰብ ቤት እስከ ግለሰብ ቤት መጥቶ ነው የዘረፉት። እስከ ግለሰብ ቤት መጥቶ። የኛ ንግግር ለምን አስፈለጋ ካላችሁ፣ በጊዜው እኔ እንደማውቀው ሌሎቹም እንደሚያውቁት ራሳቸውን ህይወቱን በአደጋ ጥሎ ሰርቶ ያገኙትን ገንዘብ ዘርፎ ሲሄዱ ያማል። እነዚህ ሌቦች እንዲበሉ ዝም ብለን የምናይበት እግዚአብሔርም አይወድም፣ ህልናችንም አይፈቅድም። ህዝቡን ሊታደጉ አይደለም የመጡ፣ ህዝቡን ከእግዚአብሔር ጋር ሊያስታርቁ አይደለም። ከመንገዳቸው ከክፋት መንገዳቸው ሊመልሱ፣ በእግዚአብሔር ቃል ሊመልሱ አይደለም የመጡ። እነዚህ ሰዎች ይበለጠውን በክፋታቸው መንገድ እንዲሰማሩ የእግዚአብሔርን ስም በአደባባይ ሲያሰድቡ ያማል። ህልና አይፈቅድም። ዝም እንድል፣ ጸጥ እንድል ህልና አይፈቅድም። ይህ ነው የሚያናግረኝ ወገኖች። ይህንን እውነት እየመረራችሁ ቢሆን ዋጡ። ጊዜ ሳያልፍባችሁ፣ ሳትጎዱ፣ ሳትዘረፉ ቀድማችሁ ራሳችሁን መርምሩ፣ ራሳችሁን እወቁ። በዚህ ቃል ፈትሹ፣ በዚህ ቃል ፈትሹ። ስም መጥራት የእግዚአብሔር ነቢይነትን አያሳይም። ኢትዮጵያውያን ባሉበት በዓለማት መካከል ሁሉ የኢትዮጵያውያን እግር በረገጠበት ዓለም ሁሉ ቤተ ክርስቲያኑን ይተክላሉ፣ እግዚአብሔርን ያመልካሉ። እስር ቤትም ቢሆን እዛው ያመልካሉ። ይሄ የኢትዮጵያውያን ባህል ነው። ሁል ጊዜ በገቡበት ሁሉ የእግዚአብሔርን ስም ያነሳሉ። በጣም ደስ የሚል ነገር ነው። ይሄ ሊቀጥልም እና ይሄ ለቀጣይ ትውልድም ሊተላለፍ እና appreciate ሊደረግ የሚገባው ነገር ነው። እደነቃለሁ ይሄንን ሀሳብ። በገባንበት ሁሉ እግዚአብሔርን ቤተ ክርስቲያን እንተክላለን፣ በዛው እናመልካለን፣ እግዚአብሔርን እናስባለን በየትኛውም ስፍራ ሁሉ። ስለዚህ South Africa፣ ወደ South Africa አሁን በተለየ ሁኔታ በዓለም ላይ ታይቶ በማይታወቅ ኢትዮጵያውያን ባሉት በዓለማት መካከል ታይቶ በማይታወቅ መልኩ በዚህ ዘመን፣ በዚህ ሰሞን፣ በዚህ ወር፣ ከቅርብ ጊዜ ወዲህ፣ በፊት ህዝቡም አላወቀም ነበረ፣ attention ኑም አልሳበም ነበረ። ውስጥ ለውስጥ ገብቶ ውስጥ ለውስጥ መጥተው ብዙዎችን ዘርፎ ሄደዋል። ብዙዎቹን ተጠቅሞ ሄደዋል። እኔ አገልጋዮች ልላቸው አልችልም። አገልጋዮች ልላቸው አልችልም። ህገወጥ ነጋዴዎች ናቸው እነዚህ ህገወጥ ነጋዴዎች፣ ህጋዊ የሌለው፣ እንዲሁም ነጋዴዎች አይደሉም፣ ህገወጥ ነጋዴዎች። እነዚህ ሰዎች ህገወጥ ነጋዴዎች ናቸው። ማሳያ ደግሞ ህገወጥ ነጋዴዎች መሆናቸውን ማሳያ ቤተ ክርስቲያን ባለበት፣ ህጋዊ ቤተ ክርስቲያን ባለበት እግዚአብሔርን የሚያመልኩ ቅዱሳን ኢትዮጵያውያንና ኤርትራውያን ሊያገለግሉት የሚመጡት መቼም ሳውዝ አፍሪካውያንን አይደለም። ሊያገለግሉት ወደዚህ የሚመጡት፣ ሊያገለግላቸው የሚመጡት፣ ልናገለግላቸው ነው ብሎ የሚመጡት ኢትዮጵያውያንና ኤርትራውያንን ነው። የሚመጡት ኢትዮጵያውያንና ኤርትራውያን ለማገልገል እስከሆነ ድረስ፣ እነሱን ለማገልገል ወይም እኛን ለማገልገል እስከሆነ ድረስ እኛ የምናመልከው ህጋዊ ቤተ ክርስቲያን አለች። ሁሉም በሚኖርበት አካባቢ ቤተ ክርስቲያን አለ። አንድ አገልጋይ የሚመጣው በቤተ ክርስቲያን እውቅና ስትሰጥ፣ ቤተ ክርስቲያን ስትፈልግ የፈለገችውን አገልጋይ መርጣ ታመጣለች። ምክንያቱም ለህዝቡ የሚጠቅመውን ከእግዚአብሔር የሚሰማውን ቃል ይመግባል፣ ያስተላልፋል። በዚህ ችግር ውስጥ ለሚያልፉ እግዚአብሔርን እንዳይረሱ፣ እግዚአብሔርን የበለጠን ወደ እግዚአብሔር እንዲቀርቡ ብሎ የእግዚአብሔርን ሐሳብ በትክክል ለህዝቡ የሚያስተላልፈውን አገልጋይ በትክክለኛው መንገድ ጠርታ ታስገለግላለች፣ ህዝቡም ይጠቀማል። ይህንን ማንም ሊከለክል አይችልም። እነዚህ ሰዎች የሚመጡ ለስራ ቢሆን ይህንን ሀሳብ እኔም ቢሆን የሚመለከቱ ሌሎቹም ሀሳብ በዚህ ሀሳብ ጎን የሚቆሙ ማንም ሰው ይህንን ሀሳብ ሊያነሳም አይችልም።
እነዚህ ሰዎች የሚመጡት በደላላ ነው የሚመጡት። በደላላ ይመጣሉ። ጠሪ የለም እዚህ አገር ላይ፣ የፈለገው ቤተ ክርስቲያን የለም፣ የፈለገው ሰዎች የሉም። ነገር ግን እኛ ለስራ ተጨንቀን ተሳደን ለስራ ዓላማ አጥተን አማራጭ አጥተን ህይወታችን አደጋ ጥለን እንደመጣን እነሱ ገንዘብ ስላላቸው የተሻለ ገንዘብ ስላላቸው ይህንን ስስ ብልት የሆነውን በአደጋ ውስጥ የሚኖረውን ኢትዮጵያውያንና ኤርትራውያንን ልብና ኪስ ለመስረቅ የተሻለውን ገንዘብ ከፍሎ በህጋዊ መንገድ የሚመጡት ቤተ ክርስቲያን ስትፈልግ ነው። ህጋዊ መንገድ የሚመጡት ቤተ ክርስቲያን እስካልፈለገች ድረስ በህጋዊ መንገድ መምጣት አይችሉም። ያንን ስለሚያውቁት ወደ ጆባም ይሁን ወደ ዱባይ ይሄዳል። ከዛ በህገወጥ መንገድ የተሻለውን ገንዘብ በመስጣት ቪዛ ያገኛሉ። ቪዛ ካገኙ በኋላ ወደዚህ ይመጣል። ወደዚህ የሚመጡት ግን ህዝቡን ለማገልገል ከቤተ ክርስቲያን ጥሪ ተደርጎላቸው አይደለም። የራሳቸውን ስራ ለማስፈጸም፣ የራሳቸውን ድርጊት ለማስፈጸም፣ የራሳቸውን የህገወጥ ንግድ ለመስራትና በዛው መስክ ለመሰማራት ነው የሚመጡት። ቅዱሳንን ሊረዱ በፍጹም አይደለም። ወንጌል ሊነግሩት አይደለም። በእጃቸው ወንጌል ይዟሉ እንጂ ይህንን የያዙትን ወንጌል ለህዝቡ ሊመግቡት አይደለም። ወንጌል ለህዝቡ ለመስጣት ወይም ለማስተላለፍ የምስራቹ ለመናገር ቢሆንማ፣ ህዝቡን ቅዱሳኑን ለማገልገል ቢሆንማ ቤተ ክርስቲያን ስትጠራ በህጋዊ መንገድ መጥተው በህጋዊ መንገድ አገልግሎ በህጋዊ መንገድ ይመለሱ ነበር። እነዚህ ሰዎች የሚመጡት ማንም አያውቁም። በተወሰነ ግለሰብ ይነጋገሩና በዛ connect ሆኖ ይመጣሉ። ከመጡም በኋላ የሚያደርጉት እንዲህ ነው። ቤተ ክርስቲያን ውስጥ አይደለም አገልግሎታቸው የሚደረጉት። አብዛኞቹ ቤተ ክርስቲያን ባለበት ከተማ እዚህ ከገቡ በኋላ አምስት ስድስት ግለሰቦችን አደራጅቶ በዛው ከተማ የሚኖሩትን አምስት ስድስት ግለሰቦችን አደራጅቶ ትልቅ አዳራሽ ያከራያሉ። ራሳቸው በራሳቸው ጊዜ ቤተ ክርስቲያን ባለበት ከተማ፣ ህጋዊ ቤተ ክርስቲያን ባለበት፣ ቅዱሳን እየተገለገሉ የነበሩበት፣ ፓስቴር ባለበት፣ አገልጋዮች ባለበት፣ የቤተ ክርስቲያን ሽማግሌ ባለበት በዚሁ ሀገር ላይ ለራሳቸው በራሳቸው ገንዘብ ትልቅ አዳራሽ ይይዛሉ። ያለማንም እውቅና ያለማንም ፈቃድ ይይዛሉ። ከያዙ በኋላ በፊት የነበረው ቤተ ክርስቲያን ይዘጋል። የሚዘጋው ለምንድን ነው? ወደዚህ የመጡ ኢትዮጵያውያንና ኤርትራውያን የወንጌል እውቀት የላቸውም አብዛኞቻችን፣ እኔንም ጭምር። ምክንያቱም እዚህ የመጣነው ለአገልግሎት ሳይሆን የመጣነው ሁላችንም ለስራ ነው። ብዙዎቻችን የመጣነው ለስራ እስከመጣን ድረስ እውነት ነው በአገልጋዮች እና እግዚአብሔርን በሚያምኑ በአማኞች ቤት ተወልደናል። ከዛ የተነሳ እግዚአብሔርን እናምናለን፣ እግዚአብሔርን እናመልካለን እና የእግዚአብሔርን ስም እንጠራለን። በኃይል በግልጠት ግን የወንጌል እውቀት ያልገባቸው ሰዎች ብዙ ሰዎች አሉ። ይህ የአደባባይ ምስጢር ነው። የተደበቀ ነገር አይደለም። ሁሉ ሰው ቤተ ክርስቲያን ይገባል ማለት፣ ሁሉ ሰው አማኝ ነው ማለት የወንጌል ጥልቀት ገብቷል ማለት አይደለም። የወንጌል ጥልቅ የሆነ እውነት አለ ማለት እውቀት አለ ማለት አይደለም። በየዋህነት ቤተሰቦቻቸው አማኝ ስለሆኑ በየዋህነት ገና እየተማሩ ገና እያወቁ እየሄዱ እግዚአብሔርን ይከተላሉ። ይህንን አብዛኛው ምእመን የወንጌል ጥልቀት የሆነ እውቀት እንደሌለው ባወቁት መካከል ራሳቸው ያንን ሂሳብ ሰርቶ ነው ወደዚህ የሚመጡት። ሂሳብ ሰርቶ ወደዚህ ከመጡ በኋላ ይህንን አዳራሽ ይይዛሉ። ከዛ ፖክቸር ይሰራሉ። እዛ ከተማ እከሌ ነቢይ እከሌ ፕሮፌሰር በቃ የሌለውን አጋንነው ማስታወቂያ ይሰራሉ። ፖክቸር ይለጥፋሉ በየሚዲያው። ከዛ በኋላ ህዝቡ በቃ ምክንያቱም በፍራቻ ነው የሚኖሩት። ምን ይላል የእግዚአብሔር ሰው ብሎ የእግዚአብሔር ቃል እውቀትን ብዙ ስለሌለን ይጠብቃል። እነዚህ ሰዎች ሲመጡ ያለ ቤተ ክርስቲያን እውቅና ነው ይህንን አዳራሻ የያዙት፣ ይህንን ፕሮግራም የሚያደርጉት። ቤተ ክርስቲያን ባለችበት ከተማ ህገወጥ የሆነው ስራ ይሰራሉ። ከዛ በኋላ አዳራሻ ከያዙ በኋላ ህዝቡ ይሰበሰባል።
ቤተ ክርስቲያኑ ተዘጋው የዛን ቀን የዛን ሰሞን። ከዛ በኋላ ህዝቡ ተሰብስቦ፣ በእውነት ነው የምላችሁ፣ በአይኔ ያየሁት ነው የሚላችሁ፣ በአይኔ የተመለከትኩት ነው የሚላችሁ። ከዛ በኋላ ቤተ ክርስቲያን ከገቡ በኋላ ዝማሬ ይዘመራል። መጀመሪያ ዝማሬ ይዘመራል። ዝማሬ ከተዘመረ በኋላ ምንድን ነው የሚደረገው? ነቢይ የተባለው ህገወጡ ይቆማል። ህገወጥ ሌባው፣ ህገወጥ ነጋዴው ይቆማል። ከቆማ በኋላ እግዚአብሔርን ቃል በእጁ ይይዛል። አለበለዚያም ስልኩን ይዞ ነው የሚቆመው። ስልኩን ይዞ ይቆማል። ወይም የእግዚአብሔርን ይህንንም ቃል ይዞ ይቆማል። ቆሞ ግን ይሄንን እንደዚህ መክፈት አይከፍትም። ቢከፍትም የሚያደርጉት ነገር እንደዚህ ነው። አንድ ቁጥር ያነባሉ። ካነበቡ በኋላ ምዕራፉ የሚናገረውን ሳይሆን አንድ ቁጥሩን ብቻ ካነበቡ በኋላ ለራሳቸው ጥቅም ያውላሉ። ለራሳቸው ለሚፈልጉት ርዕስ ይህንን ቃል ያውላሉ። ህዝቡን የሚሰርቁበት፣ የህዝቡን attention የሚይዙበት፣ የእግዚአብሔር ቃል እንዲህ ይላል ብለው አጣምሞ ለራሳቸው ዓላማ ይጠቀማሉ። ይህንን ቅዱስ ቃሉን መጨረሻ ላይ መፍረዱ አይቀርም። ግን እስከሚፈረድባቸው ድረስ እነዚህ ተቸግሮ ተጨንቆ በዛ ችግር ውስጥ አልፎ እዚህ ገብቶ በዚህ ስቃይ ውስጥ በዚህ ስጋት ውስጥ የሚሰሩ ኢትዮጵያውያንን ኪስ ለመስረቅ ነው ይህንን ድርጊት የሚፈጽሙት። እኛ ግን ይህችን ወንጌል ጥቂትም ቢሆን ትንሽም ቢሆን የገበን ሰዎች እነዚህ ሰዎች ኪሳቸው እንዲበሉ፣ ልፋታቸው በከንቱ ቦታ አውሬ እንዲበላ፣ ሌቦች እነዚህ ሌቦች እንዲበሉ ዝም ብለን የምናይበት እግዚአብሔርም አይወድም፣ ሕልናችንም አይፈቅድም። ህዝቡን ልታደጉ አይደለም የመጡት። ህዝቡን ከእግዚአብሔር ጋር ሊያስታርቁ አይደለም። ከመንገዳቸው ከክፋት መንገዳቸው ሊመልሱ በእግዚአብሔር ቃል ሊመልሱ አይደለም የመጡት። እነዚህ ሰዎች ይበለጠውን በክፋታቸው መንገድ እንዲሰማሩ ነው የምናገረው ቃላቶቻቸው። ከዛ በኋላ ነቢይ የተባለው ከቆመ በኋላ ምንድን ነው የሚያደርገው? 3 ሰዓት 2 ሰዓት የምናገረው ቃል የእግዚአብሔርን ቃል አይደለም። ይሄ ቃሉ ምስክር ነው። ይሄ በእጄ የያዝኩት የእግዚአብሔር ቃል ምስክር ነው ወገኖች። 3 ሰዓት 4 ሰዓት መድረክ ላይ ቆሞ የሚናገሩት የሚጠሩት የሰዎችን ስም ነው፣ የአያታቸውን ስም ነው፣ የቤተሰቦቻቸውን ስም ነው። ከዛ ባለፈ ደግሞ የሚናገሩት እዚህ ሳውዝ አፍሪካ አብዛኞቹ የተዘረፉ በሌቦች የተያዙ ሰዎች ናቸው። እነዚህን አንዱን እጅ ይዞ አንስቶ አንተ ብዙ ጊዜ ተዘርፋል፣ ሴጣን በልቷል፣ ሌቦች በልቷል፣ ዘራፊዎች በልቷል ይላል። አዎ እውነት ነው። እዚህ ሳውዝ አፍሪካ ያልተዘረፈው ሰው ቢኖር ከመቶ 10% ወይ 5% ነው ያልተዘረፈ በሌባ ያልተያዘ ሰው ቢሆን። ይሄ ውሸት አይደለም። እዚህ ሰዎች የምንኖር ሰዎች የምናውቅ ግልጽ ነው። ይህንን ለመናገር እግዚአብሔር እንዲህ ይላል ነቢይ ነኝ ማለት አይጠበቅብኝም በፍጹም። ምክንያቱም የዚህ ሀገር situation ሁኔታ ስለሚያውቀው ይህንን ነገር በየትኛውም እውቀት መናገር ይቻላል። የዚህ ነገር situation የሚያውቅ ሰው፣ information የሚሰማ ሰው ከዛ በኋላ ያንን ድራማቸውን ይቀጥላሉ፣ ያንን ኑዛዜያቸውን ይቀጥላሉ። ከዚህ በኋላ አትበለም። አንድ ጊዜ ታስታውሱ እንደሆነ ወንድማችን ሱራፌል 2016 ላይ ሳውዝ አፍሪካ ሲመጣ የሆነ እግዚአብሔር እንዲህ ይላል ብሎ እግዚአብሔር ተናግሮኛል። ከዚህ በኋላ አለ። ቪዲዮ አለ ከፈለጋችሁ በማስረጃ ማቅረብ ይቻላል። ከዚህ በኋላ ከፈለጋችሁ አለ። ከዚህ በኋላ ከፈለጋችሁ ከዚህ በኋላ ሱራፌል ነቢይ አይደለም በሉት። ይህ ትንቢት እግዚአብሔር ሳይናገር ቀርቶ ከሆነ፣ ውሸት ከሆነ፣ ይህ ትንቢት የማይፈጸም ከሆነ ብሎ በአደባባይ ላይ በስቴዲየሙ ላይ ሳውዝ አፍሪካ መጥቶ ምንድን ነው ያለው? አንድ የኢትዮጵያ ሰዎች ሬሳ ከዚህ ሳውዝ አፍሪካ ወደ ኢትዮጵያ አይሸኝም አለ። ይሄንን እግዚአብሔር ተናግረዋል። ከዚህ በኋላ በቃ የኢትዮጵያውያን ሞት በዚህ ሳውዝ አፍሪካ የኢትዮጵያውያን ሞት አይሆንም አለ። አይሆንም አለ። እግዚአብሔር ነው የተናገረኝ አለ። 2016 ላይ ነው ይሄ በአውሮፓ አቆጣጠር። ከዛ በኋላ እነዚህ ሰዎች ይህንን ኑዛዜያቸውን ከጨረሱ በኋላ 4 ሰዓት 3 ሰዓት አንድ ጊዜ እግዚአብሔርን ቃል ሳይናገሩ፣ አንድ ከመጽሐፍ ቅዱስ አንድ ቦታ በትክክል ለህዝቡ ሳያሳውቁ ይህን ኑዛዜያቸውን ይጨርሳሉ። ከጨረሱ በኋላ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? ሰልፍ አስይዛሉ፣ ትንቢት ነግረዋሉ። ከዚህ በኋላ ያንተን ነገር ሰይጣን አይበላም፣ ያንተን ስራ ከዚህ በኋላ ሌቦች አይበላም፣ እግዚአብሔር በእጥፍ ያደርጋል። በሚገርም ሁኔታ ቢሊዮኔር ትሆናለህ፣ ሚሊዮኔር ትሆናለህ። የአንድ አገልጋይ መስፈርቱ ትንቢት አይደለም። ይሄ ቃል ነው። ይሄ ቃል ነው። ስም መጥራት አይደለም። የአንድ እውነተኛ አገልጋይ መስፈርቱ ስም መጥራት አይደለም ወገኖች። ስም መጥራት ከሆነ ጠንቋይ ቤት እኮ በሰፈሪ ላይ በአፈር ውስጥ የተቀበረውን ነገር እኮ ያውቃል እንዴ? ጠንቋይ ያውቃል እኮ። ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እንደዚህ አይነት አገልግሎት እንዴ ያገለግለው አገልግሏል ወይ? መጽሐፍ ቅዱስ የነበሩ ነቢያት አገልግለዋል ወይ? ሐዋርያት አገልግለዋል ወይ? እንደዚህ ያን ነገር ቅድመ አያታቸውን ሲመጥራት ይሄ የእግዚአብሔር አገልጋዮች እና መስፈርቱ ነው ወይ? የነቢያት ስራው ነው ወይ? ይሄ ትክክለኛ አገልጋይ ስራው ነው? ይሄ የጠንቋይ ስራ እንጂ የአገልጋይ ስራ አይደለም። ይሄንን ከፈለጋችሁማ ጠቦቱን ይዛችሁ ድሮ አባቶቻችን የሚያደርጉትን ስራ ማድረግ ነው። በቀላሉ ወደ ጠንቋይ ቤት መሄድ ነው። ቅድመ አያቶቻችሁ ስም ሳይቀር ይናገራል፣ እነሱ ይናገራሉ። ምክንያቱም ይሄ ቃሉ ጋር ምንም የሚሄድ እኩል የሚሄድ አይደለም። ቃሉ ዓለምን መካድ ነው። ቃሉ ለእግዚአብሔር መለያትን ነው። ቃሉ ይሄ ዘለዓለምን ሕይወት መንገድ መምረጥን ነው ቃሉ የሚለው። የኢየሱስ ክርስቶስ ዓላማም ይህ ነበር። እግዚአብሔር አንድያን ልጁን ሲልክ በዓለም ላይ ሊፈርድ ሳይሆን ዓለምን ሊያድን ነው እንጂ ወገኖች፣ ዓለምን ሊያድን ነው እንጂ፣ ህዝቡን ሊያድን ነው እንጂ የመጣው ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ። እኛም ከክርስቶስ የተቀበለነው እውነት ለስጋ ቢሊዮኔር መሆንን ሳይሆን፣ ለስጋ ሚሊዮኔር መሆንን ሳይሆን፣ ለስጋ የተንደላቀቀ ህይወት መኖርን ሳይሆን፣ ኢየሱስ ክርስቶስ እኮ እኔንና እናንተን በኃጢአት የተጨማለቀ ነው። ስቅለት ለሚገባው ለኛ፣ ግርፋት ለሚገባው ለኛ፣ ገሃነም ለሚገባው ለኛ፣ ለኃጢአተኞች ለበደለኞች ነው የተሰቀለው ኢየሱስ ራሱን አሳልፎ የሰጠው፣ ለሞት እስከ ሞት ድረስ የታዘዘው እኛን ወደ ህይወት መንገድ ሊመራን ነው። ከዘላለም ህይወት ልታደገን ነው ወገኖች። ወንጌል ያማል። ወንጌል በአደባባይ ሲዘረፍ፣ ወንጌል ሲሸቀጥ ያማል። ህዝቡ ሲጎዳ በወንጌል ስም፣ በውሸት ወንጌል ስም፣ በውሸት በእግዚአብሔር ስም፣ እግዚአብሔር ባልተናገረው መንገድ ያማል ወገኖች። ራስን ንቃ እንጂ። አገልጋይን በምትጠብቀው ሰዓት እነዚህን ወንበዴዎችን፣ ህገወጥ ነጋዴዎችን ቁጭ ብለህ በምትሰማው ሰዓት ይህንን ቃል ከፍተህ አንብበው እንጂ፣ ልብህን አንቃ እንጂ። ተኝተሃል እኮ፣ ተኝተሃል፣ ተኝተሃል። ይሄ ወንጌል እስከሚገባ ድረስ እኔም እንደዛው ነበርኩኝ እኔ ከዛሬ 3 ዓመት፣ ከዛሬ 4 ዓመት፣ 5 ዓመት እኮ እኔም እንደዚህ አይነት ነገር ነበርኩ፣ እንደናንተ ነበርኩኝ። እነዚህን ሰዎች ከእግዚአብሔር አሳንሼ አላያቸውም ነበር፣ አላያቸውም ነበር በፍጹም። የእነሱ አሽከር ነበርኩኝ እኔ። ምክንያቱም ወንጌል ስላልገባኝ፣ እቺ እውነት ስላልገባኝ። ስለዚህ ወገኖች ዛሬም የምላችሁ እነሱንማ ተውት፣ እነሱን ተውት። የነሱ ዓላማቸው ስለሆነ፣ የነሱ እቅዳቸውም ስለሆነ፣ የሚሰሩት ስራቸውን እቅዳቸውን ስለሆነ፣ ኢትዮጵያ የነበረውን ህዝቡን ዘርፎ ጨርሶ ህዝቡ እየነቀባቸው ሲመጣ፣ ገንዘብ እየቀነሰ ኪሳቸው እየቀነሰ ሲመጣ ያልተበላው ድንግል ሀገር አለች ብሎ ወደዚህ መፍለቅ ጀመሩ። ምክንያቱም እዚህ ሀገር ያሉ ኢትዮጵያውያንና ኤርትራውያን በስጋት ይኖራሉ። ከዚህ በኋላ ስጋት አይኖርም ሲባል፣ ከዚህ በኋላ ሌባ አይነካም ሲባል፣ ከዚህ በኋላ ዝርፊያ አያገኝም ሲባል፣ ከዚህ በኋላ ያንተ የተባለው ነገር ይጠበቃል፣ ከዚህ በኋላ ያልሰራህበት በረከት ወደ ቤት ይመጣል ሲባል ያለውን የማይሰጣበት ሰው የለም። ከዛ በኋላ እንደዚህ ነው የሚያደርጉት። ያንን ድርጊታቸውን ከጨረሱ በኋላ 3 ሰዓት 4 ሰዓት ያንን ካደረጉ በኋላ ምንድን ነው የሚያደርጉት? ሰልፍ ያስይዛሉ። በግድ ነው ሰልፍ የሚያስይዙት። በግድ እግዚአብሔር የተናገረላችሁ እና ኪሳችሁን ንብረታችሁን እግዚአብሔር የታደጋችሁ እና የተባረካችሁት እግዚአብሔር ከዚህ በኋላ የእናንተን ነገር ከልዬ ያለው ብሎ ትንቢት የተነገረላችሁ ሰዎች ሰልፍ ያዙ ይባላል። ሰልፍ ያዙ ይባላል። ከዛ የገንዘብ ገደብ የሚሰጣቸዋል። የገንዘብ ገደብ የ20,000 ሰዎች በዚህ ሰልፍ፣ የ10,000 ሰዎች በዚህ ሰልፍ፣ የ5,000 ሰዎች በዚህ ሰልፍ።
ከዛ በኋላ ህዝቡ የእግዚአብሔር ቃል እውቀት ብዙም ስለሌላቸው፣ ፍራቻም ስላለባቸው፣ የሚናገሩትም እውነትም ስማቸው ስለሆነ፣ እውነትም የቅድመ አያታቸው ስም ስለሆነ፣ እውነትም የወንድማቸው ስም ስለሆነ ሰልፍ ይይዛሉ። ከዛ በኋላ ያለውን ንብረት ያስረክባሉ። ሲያስረክቡ ግን መጀመሪያም አዳራሽ የያዙት መጀመሪያም ቤተ ክርስቲያን ጠርቷት አይደለም የመጡት እና ባልዴን ይይዛሉ። የሆነ ነገር ትልቅ ነገር ጋንዳ ያዘጋጃሉ። በዛ ጋንዳ ገንዘቡን ያከማቻሉ። የሚቆጥሩትና የሚቀበሉት ማንም አይደለም፣ ቤተ ክርስቲያን አይደለችም። ምክንያቱም በቤተ ክርስቲያን አይደለም የመጡት፣ ስራቸው የውንብድና ስራ ሆነ፣ ህገወጥ ስራ ስለሆነ ከዛ በኋላ የተሰበሰበውን ገንዘብ ሻንጣ ላይ ይከቱና ይሄዳሉ። ህዝቡ ከዛ በኋላ ያለቅሳል። ተመልሶ ያ ትንቢት የተነገረ ሰው ይሞታል፣ ሬሳው ይሄዳል። ያ ከዚህ በኋላ ያንተ ነገር አይነከም የተባለለት ሰው ይዘረፋል፣ እንደገና ይከስራል፣ ያለቅሳል። የእግዚአብሔር ነቢይ የተባለው ሰርቆ ሄደዋል። አንዳንድ ሰዎች እንደዚህ ይላል፣ ወዶ ነው የሰጡት እናንተን ምን አገባችሁ ይላል። ወዶ ነው የሰጡት እነሱ ከኪሱ ሌቦች እንዳትሉ ከኪሱ አይደለም የሰረቁት ይላሉ። ከኪሱ አለመስረቃቸው እኮ ምንም መረጃ የላችሁም እናንተ። እኛ ግን መረጃ አለ፣ መረጃ አለን። መረጃው ምንድን ነው? መጀመሪያ የምናገሩት ውሸት ስለሆነ፣ ውሸት ደግሞ ሌብነት ነው። በውሸት ቃል ነው የሚያሳምኑት፣ ቀድሞ የሚያደነዝዙት ማደንዘዣ ነው የሚሰጡት። ቀድሞ 3 ሰዓት 4 ሰዓት መድረክ ላይ ቆሞ ገንዘብ የሚሰጡበትን ገንዘብ ህዝቡ የሚያወጡበትን መደንዘዣ በመደንዘዣ ይወጋሉ። ያንን መደንዘዣ ከሰጡ በኋላ ነው ገንዘቡን የሚዘርፉት። ያንን ድርጊት ካደረጉ በኋላ ይሄዳሉ ይሄዳሉ። ዛሬም ይኸውላችሁ ጥሩ ነገር ጀምረዋል። በደቡብ አፍሪካ ያሉ አብያተ ቤተ ክርስቲያናት ጀምረዋል። ያንን ተግባር በትክክል እስከ ግብ ማድረስ አለባቸው፣ ዋጋ ቢያስከፍላቸው። ወገኖች ይህንን ቪዲዮ የምትከተሉ ሁሉ ይህንን እውነት እየመረራችሁም ቢሆን ዋጡ። ጊዜ ሳያልፍባችሁ፣ ሳትጎዱ፣ ሳትዘረፉ ቀድማችሁ ራሳችሁን መርምሩ፣ ራሳችሁን እወቁ። በዚህ ቃል ፈትሹት፣ በዚህ ቃል ፈትሹት። ስም መጥራት የእግዚአብሔር ነቢይነትን አያሳይም፣ አያሳይም። መለኪያ አይደለም። የእግዚአብሔር ሰዎች መለኪያ በዚሁ ነው፣ በዚሁ ነው፣ በዚሁ ነው። የሰማይ ሽታ የሌለባቸው፣ የኢየሱስ ክርስቶስ ሽታ የሌለባቸው፣ የኢየሱስ ክርስቶስ አገልጋይነት ባህሪ የሌለባቸው ድርጊቱን ነው እየፈጸሙ ያሉት። ከተጎዳችሁ በኋላ ማወቅ ለምን ያስፈልጋል? ከተዘረፋችሁት በኋላ፣ ኪሳችሁን ካጠቡ በኋላ ምን አለ እነሱ እንደ ጫማ ከእናንተ በዘረፉት ገንዘብ መኪና እንደ ጫማ እየቀየሩ ይገዛል። እንደ ጫማ እንደ ልብስ እየቀየሩ ይገዛል። ህንፃ ያሰራሉ። አንተ ግን በቀንና በማታ በስጋት ትሰራለህ። አንድ ቀን ደግሞም በእነዚህ እጅ ልትሞትም ትችላለህ። ያንን ተውና እግዚአብሔር የሚወደው አገልግሎት ፍጹም የሆነ ኮነኔ የሌለበት ምንም እንትን የሌለበት አገር ቤት እኔና እኛ የምናውቀው መንገድ ብዙዎች የሚበላበትን አንድ እንጀራ አጥቶ የሚኖሩ ሰዎች ብዙዎች አሉ በጎረቤታችን ላይ። ለእነዚህ ሰዎች አንድ ኩንታል በቆሎ ገዝተህ ብትሰጥ በዛ ገንዘብ እግዚአብሔር ትውልድህን ይባርካል። ስራህን፣ የእጅ ስራህን ይባርካል። ልፋትን ይባርካል። ባለህበት ይጠብቃል። ይሄ እግዚአብሔር የሚወደው አገልግሎት ነው። ይህንን ማድረግ እንዴት ተሳናችሁ? ለእነዚህ ወንበዴዎች፣ ህገወጥ ወንበዴዎች፣ ህገወጥ ነጋዴዎች ኪስህን አሳልፈህ ስትሰጥ ምን አለ ይህንን ቃል ብታነበው? አረ ወደዚህ ቃል ተመለሱ፣ ወደዚህ ቃል ተመለሱ፣ እንመለስ። እኔም በዛው በእናንተ ዛሬ ብዙዎች በሚዘረፉበት መንገድ ነበርኩኝ። ነገር ግን ይቺ እውነት ሲገባ ራስን ከእነዚህ ሌቦች፣ ራስን ከእነዚህ ወንበዴዎች፣ ህገወጥ ነጋዴዎች ራስንና ንብረትን ይዣለሁ፣ ጠብቄአለሁ። ዛሬ እግዚአብሔር ይመስገን። እንደ እኔ ትላንት እኔ ባለፍኩበት መንገድ ዛሬ እያለፋችሁ ያላችሁት ራሳችሁን በጊዜ አስመልጡት፣ ሳትጎዱ ወደ ቃሉ ሽሹት፣ አልቅሱት። እውነት በዚህ ሀገር ላሉ ኢትዮጵያውያን ይህ ነው የሚገባው፣ ይህ ነው የሚገባው። ብዙዎች በስጋዊ ማንነት ደክሞ ወድቆ እግዚአብሔርን መጸለይ በማይችሉበት ደረጃ ነው ያሉት ብዙዎች። ምክንያቱም የንግድ ዓለም ነው ያለው። አገሩ እንደዚህ ነው። በዚህ ሀገር መጥተው ነው ያንተ ነገር ከዚህ በኋላ መንገድ ተጠርጓል የሚለው ንስሐ ለሚገባው ሰው፣ ለሚገባው ሰው፣ እግዚአብሔርን ለምህረት እንዳለ በእግዚአብሔር ፊት ወድቆ ንስሐ መለመን ለሚያስፈልገው ሰውየው ነው ይህንን ትንቢት ነው ብሎ የሚናገሩት። እግዚአብሔር እንዲህ ይላል ብለው አያሳዝንም? በጣም ያሳዝናል። ስለዚህ ወገኖች ንቁት፣ አሁንም ንቁት። መጀመሪያ ህዝቡ፣ ህዝቤ ሆይ ንቃ። ኢትዮጵያ ያለው ህዝብ ምእመናን ንቁት፣ ንቁት። እነዚህን በምትጠብቁበት ፋንታ ይህንን የእግዚአብሔርን ቃል ጠብቁት። ይህንን የእግዚአብሔርን ቃል ጠብቁት፣ አንብቡት። በረከቱ እዚህ ነው ያለው። የእናንተ የሰላም መንገዱ እዚህ ነው ያለው። የእረፍት መንገዱ እዚህ ነው ያለው። ኢየሱስ ክርስቶስ ራሱ በረከት እንደሆነ ነው ቃሉ የሚናገር። ያለፈበትን በረከት እግዚአብሔር ይሰጣል፣ ገንዘብ እግዚአብሔር ይሰጣል የሚል ድፍረት ያለው ህገወጥ ነጋዴን ነው የምትሰማው። 3 ሰዓት ቆሞ መድረክ ላይ ቆሞ የራሱን ዝናና የራሱን ቤት እና የራሱን ዝና ለሚናገር ሰው ስምህና የቤተሰቦች ስም ማስጠራትና እንዲጠሩ ከፈለግከውማ ድሮ የቀረው የጠንቋይ ቤት ነው። እኛ ድሮ የምናውቀው ገጠር አካባቢ ቤተ ክርስቲያን ሳትጠራ አንድ ግለሰብ ሳይጠራ ይመጣሉ። እግዚአብሔር አሳይቷል፣ እዚህ ቤት ልጸልይ የ15 ቀን ጾም ብሎ የሚመጡ አስታውሳለሁ። 15 ቀን ጾም እዚህ ቤት ልጾም ነው ብሎ ማንም ሳያስፈቅድ ሰውየው ግለሰቡ ማንነት የማይታወቅ ድሮ ነው ይሄ ማንነት የማይታወቅ ይመጣል። ሰተት ብሎ ይመጣና ገብቶ ሰላም ለእናንተ ለዚህ ቤት ይሁን ብሎ ይገባል። ከገባ በኋላ ምንድን ነው የሚናገረው? እግዚአብሔር አሳይቶን ነው የመጣው። ምን እግዚአብሔር ያሳየኝ እዚህ ቤት ጾም ጸሎት ጸልይ ብሎኛል፣ ለ15 ቀን ልጸልይ ነው የመጣው ይላል። ካለም በኋላ 15 ቀን በነፃ እየበላ በነፃ እየጠጣ በቃ ማንነቱ ያልታወቀ ሰው እኮ ነው። ዘርፎም ሊሄድ ይችላል። ደጉ በዛን ዘመን ብዙ ሚዲያ አልነበረም። የተዘረፉ ሰዎቹም በእውነት ዛሬ ቢጠየቅ የተዘረፉ ሰዎቹም ሊኖሩ ይችላሉ። ሁኔታ እንትን advantage ቢያገኙ ዘርፎ የሄዱትም ሊኖሩ ይችላሉ። በዛን ዘመን ሊኖሩ ይችላሉ። ምክንያቱም በምሪት ነው፣ ማንም ሳይጠራቸው ነው የሚመጡት ቤት ውስጥ። ከዛ በኋላ አንድ ቤት ይሰጣል፣ ወይም በሁለት ቤት ያለው አንድ ቤት፣ ሁለት ቤት ከሌለው ደግሞ በዛውም ቤት ይጸልያል፣ ይኖራል። እየጸለይኩ ነው ብሎ አንድ ሳምንት ወይም 15 ቀን ወይ እስከ አንድ ወሩ ሊቆይ ይችላል። ማንነቱ ያልታወቀ ግለሰብ እኮ ነው። ይሄ ነገር ነው አሁን ሳውዝ አፍሪካ እየቀጠለ ያለው፣ ዳግም እየቀጠለ ያለው። ቤተ ክርስቲያን ያላወቀች፣ ቤተ ክርስቲያን ያልጠራች፣ ቤተ ክርስቲያን ያልፈለገች ሰው ያለ ቤተ ክርስቲያን እውቅና መጥተው አድራሻ ተከራይቶ የተወሰኑ ግለሰቦቹን አናግሮ ነው ይህንን ገንዘብ ዘርፎ ነው የሚሄዱት። ዘርፎ ነው። ዝርፊያ የሚባለው በኃይል ነጥቆ መሄድ ነው የምትሉ ከሆነ የተለያዩ አይነት ዝርፊያዎች አሉ። በንጥቂያ የሚዘረፍ፣ መጀመሪያ በማደንዘዣ አደንዝዦ ደግሞ በዛ በመድኃኒት መጀመሪያ ራሱን እንዳያውቁ ህዝቡን አደንዝዦ ከዛ በኋላ ኪሱን ዘርፎ የሚሄድ ብዙ አቅጣጫ፣ ብዙ አካሄድ፣ ብዙ system እነሱ የሚጠቀሙበት ብዙ system እነሱ ነው ያስለመዱት። ይህን አውቀናል። በዛ መንገድ አደንዛዥ የሆነው ንግግራቸው ካደነዘዙ በኋላ ህዝቡን ዘርፎ እየሄዱ ነው፣ እየዘረፉም ነው። አሁንም ገና እየመጡትም ነው። ጥሬ ያላቸው ከሆነ እውነትም የወንጌል ጥማት ከሆነ ቤተ ክርስቲያን ሲጠራ ለምን አያገለግሉት? ለምን አያገለግሉት? ቤተ ክርስቲያን ስትፈልግ መጡ። ቅድም እንዳልኩትም ኢትዮጵያውያን በሌለበት ወይም አማኝ በሌለበት ሀገር ቢሆን okay። ምክንያቱም አማኝ ስለሌላ ቤተ ክርስቲያን ስለሌለች መጥተው አደባባይ ላይ ሊሰብክ ይችላል። አዳራሻ ይዞ ሊሰብክ ይችላል። ምክንያቱም ቤተ ክርስቲያን ስለሌለች አማኝ የሌለበት አገር ቦታ ሲሆን እንደዚህ አይነት ነገሮች ይደረጋሉ። ቤተ ክርስቲያን ባለችበት ሀገር የእግዚአብሔር ቅዱሳን choir ፓስቴሮቹ አገልጋዮቹ ባሉበት ሀገር የቤተ ክርስቲያን ሽማግሌዎች ባሉበት ህጋዊ ሰነድ ባሉበት በዚሁ ሳውዝ አፍሪካ እነዚህ ህገወጥ ድርጊቱን ሲፈጽሙ አይተን እንዴት ዝም እንላለን? ህዝብ ሆይ ንቃ። ዛሬ እኔ ባለሁበት ከተማ መጥቶ ባለፈው ከእስራኤል ደንሳ ሶስት ግለሰቦች መጥተው ምንድን ነው ያደረጉት? እያንዳንዱን በተርታ አቁሞ ነው። ይሄ በአይኔ ያየሁበት ነው። ያን ምንድን ነው የሚያደርጉት? ቪዲዮአቸውን ያጠፋል፣ live ኣቸውን ያቋርጣል። አቋርጦ ድርጊታቸውን ይጀምራል። በየተርታው ነው የሚያቆሙት። ገንዘብ ይሄን ያክል አውጣ አንተም እንደዚህ ብሎ በሰልፍ ነው የሚያቆሙት። ከዛ በኋላ እነሱ ባከራዩበት ከዛው አድራሻም ይቅርና ምንድን ነው የሚያደርጉት? አድራሻውንም ትቶ ምንድን ነው የሚያደርጉት? ግለሰብ ቤት እስከ ግለሰብ ቤት መጥቶ ነው የዘረፉት። እስከ ግለሰብ ቤት መጥቶ እግዚአብሔር እንደዚህ ይላል። ለአንዱ ደግሞ ምንድነው እስከ 25 ቤተክርስቲያን በዓለም ላይ ትተክላለህ ከዚህ በኋላ ብሎ የሌለውን ነገር ይናገራል። ህዝቡ እውነትም ብሎ የእግዚአብሔር ቃል እውቀት ስለሌለ ህዝቡ ይሸነፋሉ። እውነት ይመስላቸዋል። ለዚህማ እዚህ ታላቅ መቼም እዚህ ሳውዝ አፍሪካ ያሉት ከደቡብ ክልል አብዛኞቹ ከአማኞች ቤት የመጡ ሰዎች ናቸው። እግዚአብሔር ሲባል ልባቸው የሚሸነፍ፣ የእግዚአብሔር ሰው ሲባል ልባቸው የሚቀበል ልበ ቅን የሆነ ሰዎች ባሉበት አገር እንደሆነ ያውቃሉ፣ ጠንቅቆ ያውቃሉ። ይህንን ልባቸው ስስ የሆኑ ሰዎቹን በዛው በስስ ልባቸው በስስ አጥንታቸው ገብተው እንደ ምላጭ ቆርጦ ገብተው የፈለጉትን ድርጊት ፈጽሞ ይሄዳሉ። ከዛ በኋላ የራሳቸውን ኑሮ እንደፈለጉ ተንደላቀው ሆኗል። ለነዚህ እግዚአብሔር መጨረሻው ፍርድ መስጣቱ አይቀርም እኮ። ይሁንና የኛ ንግግር ለምን አስፈለጋ ካላችሁ በጊዜው እኔ እንደማውቀው ሌሎቹም እንደሚያውቁት ራሳቸውን ህይወቱን በአደጋ ጥሎ ሰርቶ ያገኙትን ገንዘብ ዘርፎ ሲሄዱ ያማል። የእግዚአብሔርን ስም በአደባባይ ሲያሰድቡ ያማል። ህልና አይፈቅድም ዝም እንድል ጸጥ እንድል ህልና አይፈቅድም። ይህ ነው የሚያናግረኝ ወገኖች፣ ይግባችሁ። ስለዚህ ዛሬም ንቁት፣ ንቁት፣ ዛሬም ንቁት። ዓላማችሁን ይወቁ፣ ይወቁት ዓላማችሁ። እግዚአብሔርን በገንዘባችሁ ማገልገል ከፈለጋችሁ በተለያዩ አቅጣጫ ነው እግዚአብሔርን ማገልገል የሚቻለው። ለነሱ ለአንድ ግለሰብ አውጥተህ መስጣት አይደለም። ብዙ ለወንጌል ዋጋ የሚከፍል ጫማ ከዓመት እስከ ዓመት አንድ ጫማ መቀየር ሳይችሉ በየገጠሩ ዞሮ ይህንን ወንጌል የሚሰብኩ አሉ። እነዚህን አንድ ጫማ ቀይራቸው። ሳይበላ ለሚያድረው ለአንድ ሰው ያንን ገንዘብ ሰጥተህ አብለው። እግዚአብሔር እንዴት እንደሚባርክ ታየዋለህ። ያን ቤት ይባረካል፣ ስራ ይባረካል፣ ህይወት ይባረካል። እግዚአብሔር በሁሉ ነገር ይባርካል፣ እንደገና ይሰጣል። የምትሰራውን ስራን ይባርካል። ስለዚህ ወገኖች ንቁት፣ ንቁት እና እግዚአብሔር ይባርካችሁ። በቀጣይ በሰፊው ይመለስበታለሁ በ live። የዛሬው connection ኑ ትክክል ስላልሆነ አወጣኝ፣ ድጋሚ እንዳልገባም ስለከለከለኝ ነው በዚህ ማስተላልፍላችሁ ሀሳቡን። Comment ላይ የእናንተን ሀሳብ ማስቀመጥ ትችላላችሁ። ተገቢ የሆነ ከስድብ የነጻ፣ የእግዚአብሔርን ሰው ይፈረድብያል ምናምን እነዚያ እንደዚያ አይደለም። ይሄንን ተውት፣ ተውት። ይሄ ያለፈበት ፋሽን ነው። እኔም ነበርኩ እንደዛ ስለነበረው ነው። ይሄ ለማይሆን ዓላማ አትጠቀሙት። ይፈረድብያል የሚለው ለማይሆን ዓላማ አትጠቀሙት። የእግዚአብሔርን ቃል ለራሳችሁ ዓላማ አትጠቀሙት በፍጹም። የእግዚአብሔር ቃል ምዕራፉ የተጻፈበት ዓላማ አለው። አንድ ምዕራፍ ማቴዎስ ወንጌል የተጻፈበት ዓላማ አለው። ከዛ አውዱ ከዛ ዓላማ አውጥታችሁ አንድን ቁጥር አትጠቀሙት። ስለዚህ ወገኖች እግዚአብሔር ዛሬም የእናንተን ድካም አይተው ዛሬም የእናንተን ውስጥ ልበ ቅንነታችሁን አይተው እናንተን ዛሬም ሊያነቃችሁ ይፈልጋል። እናንተን ሊያስመልጣችሁ ይፈልጋል። ወደ ቃሉ ሩጡት፣ ወደ ጉያ ግቡት፣ የቅርብ አምላኩን ለምኑት፣ የቅርብ የልብ ወዳጁን እግዚአብሔርን ጠይቁት። እስከ ዛሬ እኮ በእነሱ አይደለም የተጠበቃችሁ። እስከ ዛሬ በእነዚህ ወንበዴዎች አይደለም የተጠበቃችሁት። የሰማዩ እግዚአብሔር ነው የጠበቃችሁ። ከዚህ በኋላም እነሱ እንደሚያስፈራሩት አይደለም፣ እግዚአብሔር እንደሚለው ነው የምትሆኑ። ስለዚህ እግዚአብሔር ሊያጠፋና ሊያኖር የሚችለው እግዚአብሔር እንደሆነ አውቃችሁ ወደ እርሱ ሽሹ። የእግዚአብሔርን ሀሳብ አድርጉ። እግዚአብሔር ከዚህ በኋላም ያኖራል።